ጠቁረሃል። ምን ሆነህ ነው?
ተረጋጊና ላስረዳሽ።
እኮ ምንም እያስረዳኸኝ አይደለም። እንዴ ልረጋጋ? የት ሄደ?
አትጩይ።
የት ሄደ?
ተረጋጊ እናቴ ተረጋጊ። ተረጋጊ ተረጋጊና ጠይቂ።
ባቢ የት ሄዶ ነው? ንገረኝ፣ ንገረኝ። ጭራሽ ከአንተም ብሶ ትናገረኛለህ። ንገረኝ።
ተረጋጊልኝ አንዴ። የምን ሞት ምናምን ነው የምታወሪው?
ያረጋጋኝ ነገር
የምን ሞት ምናምን ነው የምታወሪው? እስኪ ረጋ ብለሽ አውሪ።
ያለው አለቀ፣ ሞታለች።
ማን
እኔ እሱን ጠረን ትቼ መኖር አልችልም።
አይዞሽ በቃ እኔ እንዲህ እንድትሆኚ እኮ አይደለም እንዴ አለ እኮ ልጁ እንዴ እንዲህ እንድትረበሽ እኮ አይደለም።
ለማስወረድ ሞክሬ ነበረ፣ አልተሳካልኝም።
ወይኔ። እንዴት?
በጣም አምሮኝ አማረኝ የማልላቸው ጊዜዎች በጣም እዚህ ጋር ያለውን time የምቋቋመው ልጄን ማታ በሚያወራኝ ነገር ነው። እናቴ እንደዚህ ያደረጉ እናቴ፣ እኔ እዚህ ስቃይ በዛ በቃ የሆነ ከሞት የምታልፊባቸው ጊዜያቶች በዙ። እዚህ ጋር የተጎዳሁትን ላለማሳየት ብዬ በሱ ፊት እስቃለሁ። ከልብ የሚያስቀኝ ደግሞ አንተን የመሰለ ልጅ ሰጠኝ። ስለዚህ ሳልፈልግ መጣ ውድ ስጦታዬ ነህ። በቃ ደግሞ ልጄን ለ3 ወር ያክል አላወራም። ቢያንስ ሴት ነሽ ትረጅኛለሽ። ልጄን አፋልጊ እባክሽን፣ እባክሽን ባለሽ አቅም እርጂኝ። እኔ ምንም
በተቻለኝ አቅም ለመርዳት ዝግጁ ነኝ። አይዞሽ፣ ጠንካራ እናት ነሽ። አይዞሽ። ተረጋጊ በቃ። ጠንካራ ነሽ። በጣም ጎበዝ እናት ነሽ። ለብዙዎቻችን አርአያ የምትሆኝ አይነት እናት ነሽ። ጠንከር በይ፣ እናገኘዋለን ደግሞ። እሺ በርቺ። ጠንካራ እናት ነሽ። ብዙ ነገር ነግረሽናል። በጣም ብዙ ነገር፣ ብዙ ዋጋ የከፈልሽበት ልጅሽ ነው፣ ባለቤትሽ ነው። ከቤተሰብ ጋር እስከ መቆራረጥ የደረስሽበት ናቸው ሁለቱም አይደለ? ስለዚህ አንቺም ጠንካራ እናት ሁኚ፣ እናገኘዋለን። እኛ እንግዲህ እዚህ ቤት ነው የተባልኩት። ሰላም ለዚህ ቤት፣ ደህና ዋላችሁ? እንዴት ነህ? እግዚአብሔር ይመስገን አለ።
የኔ ፍቅር እንዴት ነህ? ደህና ነህ? ደግሞ ጠቁረሃል። ምን ሆነህ ነው? ምን ሆንክብኝ? ደህና ነህ?
አለሁ፣ ደህና ነኝ።
እንዴት ነህ?
መች ልትመጣሽ?
ባባስ የት አድርገኸው ነው? ባቢሻስ እየተጫወተ ነው? የት ሆኖ ነው?
እንደምትመጪ እኮ አላውቅም ነበር።
ባቢስ
እነግርሻለሁ። እሺ እኮ።
ባቢስ ንገረኝ እንጂ ደግሞ ጠቆርክ።
ማን ነገረሽ እዚህ እንዳለሁ እኔ?
አልናፈኩም? ባቢስ ግን
እሺ፣ ቁጭ በይ፣ ቁጭ በይ፣ እነግርሻለሁ። ቁጭ በይ፣ ቁጭ በይ።
እሺ እሺ።
ባቢስ
መች ልትመጥሽ ነው?
ወር ሊሆነኝ እኮ ነው። አጥቻችሁ እኮ ነው ባቢስ።
ማን ነገረሽ እኔ እዚህ እንዳለሁ?
አሳይተውኝ። ባቢስ ንገረኝ እስኪ፣ እሱ በኋላ ይደርሳል።
ባቢ
ባቢሻስ ትምህርት ደግሞ ዛሬ የለም። የት ሄዶ ነው?
አይ አለ እኮ አለ። አሁን ነው የወጣው። አሁን ነው የወጣው።
የት ወጥቶ ነው? ጥራልኛ።
ይመጣል።
ናፍቆኛል። ጥራልኝ፣ በእናትህ ጥራልኝ።
ይመጣል። መች መጥተሽ ነው እንጂ እኮ አልነገርሽኝም እኮ ጠፋሽ።
ወር ሆነኝ እንዴ አባቴ፣ መች ስልክ ይሰራል? ምንም እኮ ገብተህ አታውቅም። ኦንላይን ሁላ አንድ ነገር እንኳን አላደረከኝም እኮ አባ።
እና ደህና ነሽ አይደል?
ደህና ነኝ አባ። ምን
ምን ሆንኩ? አይ እኔ እኮ ባቢ ይመጣል እኮ ይመጣል ባቢ።
እኮ ጠርተህልኝ ነው። የት ሄዶ ነው? ልጥራው እኔ?
ዘመድ ጋር ሄዷል። አዎ።
የምን ዘመድ?
ዘመዶቼ ጋር ሄደ።
የአንተ ዘመድ እና ማጋ እና ማሚ ጋር ነው
እንደምትመጪ ለምን አስቀድመሽ አልነገርሽኝ?
እንዴ? ሆ surprise ባረግስ ምን ችግር አለ? የት ነው ሄደው ንገረኝ ባቢ።
ይመጣል ዘመድ ጋር ነው አልኩሽ
እኮ የት ዘመድ ንገረኝ። እንሂዳ ወይ እኛ ወደ እነሱ?
አይ አላመንሽኝም ነገር
እንዴ ለምንድን ነው የማላምንህ? እንዴ
አይ ይመጣል አልኩሽ። ዘመድ ጋር ነው ይመጣል አልኩሽ አይደል?
እኮ እኔ ናፍቆኝ እኮ ነው ባቢ፣ ናፍቆኝ ነው ከዚያ የመጣሁት።
እኔ ሳልናፈቅኩሽ ተረጋጊ።
ናፍቀኸኛል እኮ ግን ባቢ ማየት እፈልጋለሁ። ለምንድን ነው የማታሳየኝ? ንገረኝ፣ የት ሄዶ ነው ባቢ?
እሺ እነግርሻለሁ፣ ተረጋጊ። አይ
እንዴ እኔ ተረጋግቻለሁ። ለምንድን ነው የማትነግረኝ?
አይደለም እኔ እኮ ገረመኝ። አይ፣ ካሜራ እና አልነገርሽኝም፣ እሷንስ አላስተዋወቅሽኝም እኮ።
ይኸውልህ ላስረዳክ።
እሺ፣ ስለ ካሜራው okay፣ እሺ።
እናንተ ጠፍታችሁብኝ ስፈልጋችሁ ነበረ።
እና ያገናኙኝ እነሱ ናቸው። አሁን ባቢ ናፍቆኛል። በእናትህ
እና ካሜራው ምን ያደርጋልሽ? አይ ካሜራው ቢጠፋና
አይ የተጠፋፋ ሰው ምናምን ምናምን ስናገናኝ ምናምን እንደዛ ነው። ለዛ ነው። እሺ
የተጠፋፋ ሰው አይ እኔ እና እሷ እኮ አልተጠፋፋንም። ትንሽ
ጠፍተህብኝ ነበር አባቴ። ምንድን ነው የምትለው? የኔ ጌታ የሆንከው ነገር አለ?
አሁን ልጄ እያለች ነው። እስቲ ንገራትና ያው በጣም ናፍቋታል። ያው
ልጄን የት ነው ያለው ልጄ?
እንደውም ሰላም ያልመሰላችኋትም ነበር።
ይመጣል
ደግሞ
ዘመድ ጋር ሄዶ ነው። እሺ ካሜራውን አንዴ አጥፉልኝና ካሜራውን እናውራ።
እሺ ልጠይቅህ አባቴ፣ ተረጋጋ። ምን ሆነሃል ደግሞ? እንደዚህ አይነት ቤት ነው የምትኖሩት? ባቢ እዚህ ቤት ውስጥ ነው የሚኖረው?
በልማት ፈርሶ ነው
ማለት በልማት ፈርሶ ነው። እስኪ ባቢ እንደዚህ አይነት ቤት ውስጥ ነው የምታኖረው? ምልካውስ ገንዘብ ንገረኝ። እሺ አሁን ልጄ የት አለ?
ይመጣል።
እዚህ ቤት ነው የምትኖሩት ወይስ ምንድን ነው? አስረዳኝ፣ በስርዓት አስረዳኝ፣ ንገረኝ።
አንዴ ለምን አትረጋጊ?
ለምንድን ነው የምረጋጋው? እኔ ልጄን እዚህ ቤት ውስጥ እንዲኖር ነው እንዴ እዛ የምሰቃየው? ንገረኝ፣ አሁን አስረዳኝ። ባቢ የት አለ?
ይመጣል። ተረጋጊ።
ከየት ነው የሚመጣው? ወይ እኔ ልሂድ። ከየት ነው የሚመጣው? ንገረኝ፣ ከየት ነው የሚመጣው? ልጄን አሳየኝ።
የትም ከርመሽ
ልጄን አሳየኝ። የትም ከረምኩት ለእናንተ ስል ነው። የትም ከርመሽ ትለኛለህ? የት አለ ልጄ? ልጄ የት አለ?
እረፊ።
አባት አታናደኝ። ልጄ የት አለ?
ይመጣል አልኩሽ።
ልጄ የት አለ? ንገረኝ አባት፣ አስረዳኝ። እና ማዘር የሆኑት ነገር አለ? ባቢን የት ይዛችሁ ትሄዳችሁ ነው?
እሺ ተረጋጊ፣ አንዴ ተረጋጊና ላስረዳሽ።
እኮ ምንም እያስረዳኸኝ አይደለም። ልጄ ልረጋጋ። የት ሄደ?
አትጩይ።
የት ሄደ ልጄ?
ተረጋጊ እናቴ ተረጋጊ። ወይ
እንዴት ነው የምረጋጋው? የት ወሰድከው? ባቢ አመመው? ንገረኝ። ባቢ የሆነው ነገር አለ? አስረዳኝ። ባቢ አሞታል?
አቦ ዞር በይ በቃ አታስጨንቂኝ።
ዞር በይ፣ ዞር ልበል።
ተረጋጉ። ቆይ እንደዛ አይደለም።
ንገረኝ፣ ዞር ልበል። ንገረኝ። ልጄ የት አለ? ልጄ የት አለ? ንገረኝ። ልጄ የት አለ? ልጄ የት አለ?
የለም አልኩሽ። አንዴ ዘመድ ጋር ሄዷል።
የት ዘመድ ንገረኝ። እኔ የማላውቀው ዘመድ፣ ያንተ የማላውቀው ዘመድ።
ካሜራውን አጥፉት አንዴ።
ምንድን ነው ካሜራ አይጠፋም። ንገረኝ። የት ነው ልጄ ሄደው? የት ነው ልጄ ሄደው? ንገረኝ። የት ነው ሄደው ልጄ?
ተረጋጊ። ቆይ ተረጋጊ ነው ቁጭ።
ልጄ የት አለ?
አንተም ቀስ ብለህ ተረጋግታችሁ አውሩ።
የት ሄዶ ነው ልጄ? ለምንድን ነው የማትነግረኝ? ምንድን ነው መልስ ያጣኸው? ባቢ የሆነው ነገር አለ?
ቆይ ተረጋጊ፣ ተረጋጊና ጠይቂ።
ባቢ የት ሄዶ ነው ንገረኝ።
ተረጋጊ።
ንገረኝ። ጭራሽ ከአንተም ብሶ ትናገረኛለህ። ንገረኝ። ባቢ የት አለ? ባቢ የት ሄዶ ነው ንገረኝ።
ቆይ ተረጋጊና ቁጭ ብላችሁ አውሩ። ነይ እናቴ ተረጋጊ። ምንም አልሆነም። ተረጋጊ።
ባቢ የት ሄዶ ነው ንገረኝ።
ተረጋጊና አውሪ
ባቢ የት ሄዶ ነው ንገረኝ። ልጅ የሆነው ነገር አለ?
ተረጋጊ። ቆይ እንስማ የሚለውን።
ልጁን የአንቺ ብቻ ልጅ እኮ ነው እያስመሰልሻለሽ።
አዎ የኔ ብቻ ነው። የት ሄደ? እሺ ንገረኝ፣ የት ሄደ? ልጄን የት አደረከው? ንገረኝ። ድሮም ታውቆኛል። ልጄ የት ሄደ?
ተረጋጊ እናቴ ተረጋጊ።
ልጄን የት አደረከው? ንገረኝ፣ ንገረኝ። ለምን አትመልስልኝም? ለምን አትመልስልኝም? ልጄ የት ሄደ? ንገረኝ። እሺ አስረዳኝ። ይኸው እየሰማሁ ነው። ልጄ የት ሄደ?
በቃ ተረጋጊና እኔ ካለበት
አንተም ንገራት።
የት ነው?
ተረጋጊ። እኔን አታስጨንቂኝ። በቃ እስከ ዛሬ
ለምንድን ነው የማላስጨንቅህ? አንተ ውሻ! ልጄ የት አለ? ልጄ የት ነው?
ተረጋጊ። ቆይ እንደዛ አይደለም። ተረጋጊ። ቆይ ተረጋጊ።
አንተ ውሻ! ልጄን የት አደረከው? ንገረኝ።
ተረጋጊ።
ጭራሽ እኔ የምልክልህ ገንዘብ እንደዚህ አይነት ቤት ውስጥ እንዲኖር ነው?
ተረጋጊ። ቆይ
ልጄ የት አለ? መልስልኝ። ልጄ የት አለ? ልጄ የት አለ? መልስልኝ። ልጄ የት አለ?
ተረጋጊ፣ ተረጋጊ። ቆይ እንደዛ አይደለም።
ንገረኝ፣ ንገረኝ፣ መልስልኝ። ልጄ የት አለ? ባቤ የት አለ? እያወራሁ ነው። ባቤ የት አለ? ንገረኝ።
መልስላት እንጂ አንተ።
ባቤ የት አለ? ንገረኝ፣ እየጠየኩ ነው። ለምንድን ነው መልስ ያጣኸው?
ተረጋጊ፣ ተረጋጊና አስረዳሻለሁ። በቃ
ተረጋጊ በይኝ።
ንገረኝ።
ልጁም እኮ የኔ ልጅ ነው አይደል እንዴ?
እኮ ልጅ ከሆነ ልጄ የት ነው ያለው?
ታዲያ ተረጋጊና አስረዳሽ።
አትንካኝ፣ አልፈልግም። ልጄ የት እንዳለ ብቻ ንገረኝ። ልጄ የት ነው ያለው? ንገረኝ። ባቤ የት ነው ያለው? አንገትን አታቀርቅር። ንገረኝ። ልጄ የት ነው ያለው? ምን ሆኗል? ሞቷል?
አይደለም አንቺ
ሞቷል? ልጄ የት ነው ያለው?
ተረጋጊ።
ንገረኝ እኮ። እሺ ማማረት ከሆነ ልጄ የት እንዳለ ንገረኝ። እቴቴ ጋር እንሂድ። ተነስ፣ ተነስ፣ እንሂድ፣ ተነስ፣ እንሂድ።
ቆይ ተረጋጊ።
አታስጨንቂኝ።
አንተም የት እንዳለ ንገራት በእናትህ።
አላውቅም በቃ።
እንዴት አታውቅም? አንተ ጋር እንዳለ አይደል የነገረችኝ?
ልጄን
ከአንተ ጋር አይደል ትታ ሄደችው? ተረጋጉና በእናታችሁ በእናትህ ተረጋጊ።
ልጄን ንገረኝ። ልጄን የት አደረከው?
ቆይ
አንተ ውሻ ልጄን የታረከው ንገረኝ።
በቃ ላሳድገው አልቻልኩም። በቃ
ማለት
ምን በላ ምን ጠጣ ሳቲ አንቺ የትም ብር መላክ እኮ ማንንም አይከብድ፣ ማሳደጉ ነው የሚከብደው።
እንዴ እናት አይደል ለእሱ ብዬ አንዴ በሰው ሀገር የምንከራተተው ንገረኝ። ለእሱ ማብላት ከበደ፣ ገዝቶ ማብላት ከበደ።
አዎ አልቻልኩም።
ቤት ገዝቻለሁ፣ ቤት ተከራይቻለሁ እያልከኝ ይዋሸኛል። ንገረኝ።
አልቻልኩም።
ምኑን ነው ያልቻልከው? ንገረኝ፣ ምኑን ነው ያልቻልከው?
ተረጋጉና አውሩ።
ንገረኝ።
ላሳድገው አልቻልኩም። በቃ ከበደኝ።
ባብዬ አቅቶክ ጸባዩ ከብዶክ ከዛስ እሺ የት ወሰድከው? ንገረኝ፣ የት ወሰድከው? የት አለ ልጄ? የት አለ? አንተ ታዲያ አንተ ተቀምጠህ አንተ እየበላህ እሱ እንዴት ይበላል?
ተረጋጊ።
አንተ ውሻ የት አለ ባቢ?
ተቀመጥ በእናትሽ እሺ በለኝ። ተረጋጊ እናቴ። ቆይ አውሪው፣ ቁጭ በይና አውሪ።
ንገረኝ።
ተረጋጊ ቆይ እናቴ።
ልጄ የት አለ? ልጄ የት አለ? የት ወሰድከው? እሺ ንገረኝ።
ተረጋጊ።
የት ወሰድከው?
ትዕግስቴን እያስጨረስሽው ነው አንቺ።
እኔ ራሱ ትዕግስቴ እያለቀ ነው። የት የትም አትበል ውሻ።
የትም እዛ ቆይ ነው እንዴ?
ወይኔ ተረጋጊ።
የትም አትበል። አረብ ሀገር ነው።
በቃ ሸጥኩት፣ ቸገረኝ፣ ሸጥኩት።
ሸጥኩት፣ ሸጥኩት።
አዎ
ልጄ ሸጥኩት። ልጄ ሸጥከው። አንተ ውሻ፣ ልጄ ሸጥከው። ልቀቂኝ! አንተ ውሻ፣ ልጄ ሸጥከው።
ቆይ ቆይ፣
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ምን ማለት ነው? ቆይ ሸጥኩት አባቴ።
በቃ ሸጥኩት ነዋ።
ልጅህ የገዛ ልጅህ አይደለም?
ላሳድገው አልቻልኩም። እኔም ወድጄ አይደለም ላሳድገው አልቻልኩም።
ብር እየላከችልህ አልነበር? ቆይ ተረጋጊ።
ንገረኝ፣ የት ነው የሸጥከው? አምጣልኝ ልጄ።
በቃ ለቸገረው ልጅ ለቸገረው ሰው ሰጠው።
አምጣልኝ።
አልቻልኩም። ላሳድገው አልቻልኩም።
ልጅህን ትሰጣለህ?
የት ነው የወሰድከው? አምጣልኝ፣ አምጣልኝ፣ ልጄን አምጣልኝ፣ ባቢን አምጣልኝ።
ቁጭ በይ ቆይ።
ላመጣልሽ አልቻልኩም።
እንዴት ትሸጧለህ? ብር እየላከችልህ አልነበር እንዴ?
አይበቃኝም። በቃ ምን ኑሮውን እያወቅሽ አይደል?
ምን ማለት ነው?
አይበቃኝም። እኔ ራሴን መያዝ አልቻልኩም። ገና ሌላ ልጅ
ወይኔ ልጄ፣ ወይኔ ልጄ፣ አምጣልኝ፣ አሁን ባቢን አምጣልኝ፣ ልጄን አምጣልኝ፣ አምጣልኝ ልጄን።
ማንም ቢሆን
የት ነው ያለው? አምጣልኝ። አንተ ዝም አትበል። ባቢን አምጣልኝ። የት አለ ልጄ? የት አለ ንገረኝ። የት አለ ልጄ? የት ነው ያለው?
አልቻልኩም።
እኮ የት ነው ያለው? ንገረኝ። የት ነው ያለው? ንገረኝ። ባቢ የት ነው ያለው?
በቃ ተረጋጊ። ወይ ውሰደን ያለበት እኮ በቃ እሺ፣ እኔ ተረጋጊና ቁጭ በይ።
ንገረኝ። ባቢ የት ነው ያለው?
እኔ ላውራው።
ንገረኝ።
እኔ ልጠይቀው። ቆይ
አታወራም አንተ።
እኔ ልጠይቀው። ቆይ እኔ ልጠይቀው። በይኝ።
ወይኔ ልጄ።
እሺ በይኝ። ቆይ ቁጭ በይ። እኔ ልጠይቀው የት እንዳለ። አንተም ተረጋጋና ቁጭ በል በእናትህ ተረጋጋ፣
ወይኔ ልጄ።
ተረጋጋ። ቆይ እሺ ረጋ ብለህ አውራኝ። ቆይ እሺ ተረጋጊ። ምን አተህ ነው የሸጥከው? ልጅህ አይደል?
እሰይ ደግ አደረግሽ።
ምንስ ቢያጣ ልጅ ይሸጣል? አንተ ልጅ ይሸጣል? አንተ ውሻ።
አንቺንም ልሸጥሽ ሁላ እችላለሁ።
ቆይ እንደዛ አይደለም፣ በንዴት አይደለም መመለስ ያለብህ።
በቃ እኔ በሰላም እያለሁ መታችሁ በጠበጣችሁ። አሁኑኑ በቃ ቤቴን ለቃችሁ ውጡልኝ። በቃ እኔ አልፈልግም ማንንም።
ቆይ እሺ የት እንዳለ ንገረኛ። እሺ ልጁ ጋር ውሰደን፣ ልጁ ጋር ውሰደን።
አላውቅም አልኩሽ አይደል? በቃ አላውቅም የት እንዳለ።
የከፈሉ ብር እኛ እንሰጥሃለን። በቃ ልጇን ብቻ ታግኝ። እሺ በለኝ በእናትህ።
ለእሱ የሚበጀውን ነው ያደረግኩለት። በቃ
ምክንያቷ ለእናንተ ስትል አንዴ የተሰደደችው እዚህ ሀገር የሄደችው ለእናንተ ስትል አይደለም።
ለእኔ ስትል አይደለም ለራሷ ስትል ነው የሄደችው።
አንተ ውሻ ለራሴ ብዬ ነው የሄድኩት። ንገረኝ፣ ለራሴ ብዬ ነው የሄድኩት። አሁን ከአንተ ምንም አልፈልግም። ልጄ የት ነው ያለው? ባቤ የት ነው ያለው? አንተ ካጂ ባቤ የት ነው ያለው? ንገረኝ። ልጄ የት ነው ያለው? ንገረኝ እባክህ። ልጄ የት ነው ያለው? ንገረኝ። ጠይቂው፣ በእናትሽ ጠይቂው። ልጄ የት ነው ያለው?
ተረጋጊ እሺ፣ አንቺ ተረጋጊ።
ልጄ
እሺ መጀመሪያ ተረጋጊ አንቺ።
ልጄ የት ነው ያለው? ንገረኝ።
በቃ ልቀቂኝ፣ አላውቅም።
ለምንድን ነው የማታውቀው? ልጄ የት ነው ያለው? የት ነው የሸጥከው? እንዴት ልጄ ጨረታ ውሻ!
ተነሺ፣ ቆይ ቆይ ተነሺ።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ። አሁን ንገረኝ፣ አሁን ንገረኝ፣ የት ነው ያለው ባቢ? ልጄን የት ነው ያደረግከው? ንገረኝ፣ ንገረኝ፣ የት ነው ያደረግከው?
እሺ ተረጋጊ። ቆይ እኔ ልጠይቀው። በቃ ውጭ አረፍ በይ። ኑ እንጂ ይዛችሁልኝ ሂዱ። ኑ እንጂ ይዛችሁልኝ ሂዱ። ቆይ እኔ ተረጋጊ፣ እኔ እጠይቀዋለሁ። እሺ በይኝ። ቆይ እኔ እሱን ልጠይቀው፣ እኔ እሱን ልጠይቀው።
ውሻ!
እስቲ ና አንተ አረፍ በል እዚህ ጋር ና፣ በእናትህ እሺ በለኝ።
አንተ ውሻ ከሃዲ!
እስቲ ንገረኝ ለእኔ፣ ይኸው እሷ ወጣች። ምን እንደቸገረ ለምን እንዳደረግከው ንገረኝ በእናትህ።
ሲቸግረኝ የት ነበራችሁ? ዛሬ እንዲህ መታችሁ የምትከቡኝ እኔ አላቅም። በቃ
ትደውልልህ አልነበረ? ትደውልልህ አልነበር? ብር ትልክልህ አልነበር? ልጅህን ለምን ለመሸጥ አስፈለገ?
በቃ ቸገረኝ።
ሲቸግር ልጅ ይሸጣል?
ልቀቁኝ፣ እገለዋለሁ።
የራስህ ልጅ አይደለም? ብዙ ዋጋ የከፈላችሁበት ልጅ አይደል?
ለእሱ የሚበጀውን ነው ያደረግኩለት። እኔ በቃ በሰዓቱ ላሳድገው አልቻልኩም።
እሺ አንድ ነገር ላስቸግርክ፣ ብቻ ያለበት ውሰደን፣ ብቻ ያለበት አሳየን።
ሰዎቹ እሺ አይሏችሁም። ሰዎቹ እሺ
እሱን ለኛ ተወው። እሺ በለኝ። አታሳዝንህም? ምንም ቢሆን እኮ ተወዳት ነበር። ለአንተ ስትል እኮ ነው አይደል?
ለእኔ ስትል አይደለም፣ በቃ ለእኔ ስትል አይደለም።
ቤተሰቦች የተጣላችሁ። ስደትን ምርጫ ያደረገችው ለእናንተ ስትል ነው አይደለ? እሺ በለኝ በእናትህ፣ ያለበት ድረስ ውሰደኝ።
እኔ ድጋሚ አልመጣም ብዬ ነው ልጁን ያስረከብኳቸው። እኔ በቃ አላሳይም።
አሳየን።
እኔ አላቅም፣ አላቅም፣ አላቅም።
አሳየን።
እኔ ውጡልኝ ከቤቴ ውጡ።
አሳየን።
ካሜራን ይዘች
እሺ በለኝ፣ አሳያለሁ። አሳየንና በቃ እኔ ያለውን ተረጋጊ። ቆይ ለምን ለቀቃችኋት እናንተ?
ልቀቂኝ በእናትሽ። አረ ንገረኝ፣ ልጄ ናፍቆኛል። ንገረኝ፣ አሳየኝ።
አሳየን። ከዛ ያለውን ነገር እኔ አስተካክላለሁ። በእናትህ በእናትህ በእናትህ
የት አለ ልጄ? አረ ልቀቁኝ።
በእናትህ በእናትህ እሺ በለኝ።
አንተ ውሻ! እገልሃለሁ። አንተ ውሻ!
እሺ በለኝ በእናትህ እሺ በለኝ። በቃ አሳየን።
እኔ አሳይቼ መመለስ እኔ ሲጀመር እንደዚህ አይነት ነገር ውስጥ አልገባም ማለት ነው።
በቃ እሺ። እሺ
ልጁ የሚበጀው
እሺ በቃ እሺ በለኝ። ለኔ ስትል በእናትህ በእናትህ ያው በእግዚአብሔር ልለምንህ እሺ። እሷን ተዋት በቃ እሺ። ለኔ ስትል አሳየኝና እኔ ያለውን ነገር አስተካክላለሁ። በእናትህ
ለልጁ የሚሻለው እዛ ቢቆይ ነው። በቃ እኛ ጋር መጥቶ ምንም አይሰራም።
እንዴት አንተ እንዲያስቻለህ እንዴት እንዲህ ለምን ለጨክን ቻልክ?
በቃ ያሳለፍነውን እኔና እሱ ብቻ ነን የምናውቀው።
እንዴ ብር እየላከችላችሁ ቢያንስ የእሷ ናፍቆት ነው እንጂ ይሄ እኮ ምክንያት አይሆንም።
ምንም በቃ
እንዴት የገዛ ስጋህን ትሸጣለህ? እንዴት? ልክ እኮ አይደለም። አልጮኩብህም፣ ግን እሺ በለኝ በቃ እሺ በለኝ እናሳየኝ። በእናትህ በእናትህ እሺ በለኝ፣ እሺ በለኝ።
እገልሃለሁ።
ተነስና የት እንዳለ አሳየኝ። በእናትህ በእግዚአብሔር በቃ በእናትህ እየለመንኩ ነው። በእናትህ ና። ስልክህን ይሄ ስልክህን አንተ ነው አይደል? ይኸው ያዘው። በእናትህ እሺ በለኝ። ና ና፣ በእናትህ እሺ በለኝ አባቴ፣ በእናትህ በእግዚአብሔር ችግር የለው ምን ያስተካክላል። ብቻ አንተ ያለበት አሳየን። በእናትህ ና ና፣ እሺ በለን። በስንት ልፋት እንዳገኘንህ።
የተቀበልኩትን ገንዘብ ትከፍላለህ?
ትከፍላለህ፣ ችግር የለውም። እኔም ቢሆን እሰጥሃለሁ። የእሷ እንዲህ እያየሃት ለምን እንዲህ መጨከን አስፈለገ? ምን ብታደርግህ ነው? በእናትህ ትወዳት አልነበር? ሚስትህ አልነበረች? ብዙ ችግሮችን ያሳልፋችሁ ታብራችሁ አልነበር? በእናትህ በእናትህ እሺ በለኝ በእግዚአብሔር በእናትህ በእግዚአብሔር።
ያስጨንቅ እኔ እሰጥሃለሁ።
አንቺ አታሽ
እኔ እከፍላለሁ።
ና በእናትህ እሺ በለኝ፣ እሺ በለኝ፣ እሺ በለኝ በቃ
ልቀቂኝ።
ቀየርከን፣ በብር ቀየርከን።
እሺ በለኝ።
ደግ አደረኩ። በቃ ሲቸገር የት ነበርሽ?
ልካለው እኮ ልካለው እኮ።
ተረጋጉ፣ በእግዚአብሔር እሺ በለኝ።
ምን አጎደልኩብህ? ምን አጎደልኩብህ? ምን ቀረክ? እማልከዋለኝ አሁን አሳየን። ልጄ ናፍቆኛል፣ አሳየኝ። እኔ እከፍላለሁ የወሰድከውን እንዳለ ብር።
በቃ እንሂድ፣ አሳያቸዋለሁ። ምንድን ነው በቃ ግን እኔ አሳይቼ ሌላ መከራከር ምን አልፈልግም።
እሺ ና በእናትህ ና እሺ
ልጁ
የራስህ ጉዳይ፣ አሳየኝ።
ና እሺ በለኝ በእናትህ።
እንሂድ። እሺ።
እሺ አንተም እኮ እንዲህ ማድረግ አልነበረብህም።
በቃ ይሄ ነው ግቢው። እኔ
እኮ ና አስገባና እኛ የት እናውቀዋለን?
አስገባን።
እሺ አይደለም አሳየንና ከዛ በኋላ ትሄዳለህ።
እኔ ከሴትዮ ጋር አታጣሉኝ።
አይደለም እሺ በል ቆይ ተረጋጊ አንቺ።
አሳየን።
ይሄኛው ነው። አንቺም ተረጋጊ እሺ። እነዚህ ላታስገባቸው ቤቶች ሰላም ለዚህ ቤት ደህና ዋልሽ?
አቤት።
እግዚአብሔር ይመስገን።
እንዴት ነሽ? ይመስገን። ፈልገንሽ ነበረ።
ምን ነው?
ልጄስ?
ቆይ ተረጋጊ፣ ተረጋጊ።
ልጄ የት ነው ያለው? እናቴ
ቆይ ቁጭ ብለን እናውራ እንዴ። ቆይ
ልጄ የት ነው ያለው?
ልጅ የሚባል ነገር የለም። ደግሞ
ምንድን ነው?
ቆይ አንዴ
ትላለች እንዴ እቺ?
ንገረኝ። ልጄ የት
አንዴ ቆይ ቁጭ ብለን ማውራት እንችላለን? ይቅርታ እንግባ።
ምንድን ነው የምናወራው?
አንዴ እንግባ።
ምንድን ነው?
አንዴ ቁጭ ብለን እናውራ።
የት ነው የምትቀመጪው?
ፈልገንሽ ነው እዚህ ቤት ልጅዋን ስለተቀመጠ ለዛ ነው
አይ ልጅ የሚባል ነገር የለም።
ልጄ የት ነው ያለው?
የራሴ ልጅ ነው
ልጄ የት ነው ያለው?
እኮ። ቆይ ቁጭ ብላችሁ አውሩ አይሻልም?
ምንድን ነው የምንቀመጠው?
አስገቢንና ቁጭ ብለን ተረጋግተው ያውሩ።
ኑ ግቡ።
እሺ እናንተም ተረጋግታችሁ አውሩ። አንዴ ቆይ።
የምን ልጅ ነው?
ልጄ የት ነው ያለው? የት ነው
እሷ ናት አይደል የሰጠሃት? ቆይ ተደማመጡ። እሷ ናት አይደል ልጅ?
ነገርኳችሁ አይደል እንዴ? ምንድን ነው በቃ
እሷ ናት አይደል? አይ
ልጅ
እኮ ልጄን አምጪልኝ፣ ልጄን አምጪልኝ። የት ነው ያለው ልጄ?
ያንቺ ልጅ ነው እንዴ? እናት እኮ የላትም ብሎኛል።
እንዴ የት ነው ያለው?
የለም ልጅ። የምን ልጅ ነው የምታወሩት እናንተ?
ንገራት፣ በእናትህ ንገራት።
አንቺ ደግሞ ካሜራ ነው ያመጣሽው።
የት ነው ያደረግሽው? የት ነው ያደረግሽው? ልጄን የት ነው ያደረግሽው?
ተረጋጊ። አይደለም ቆይ
ልጄን ልጄን አምጪልኝ፣ ልጄን አምጪልኝ፣
ልጅ የለም።
ቆይ አይደለም፣ ተረጋጊ። እንዴ ተረጋጉና
ልጄ ነው ልጄን አምጪልኝ፣ ልጄን አምጪልኝ፣
ቆይ እንደዚህ አይደለም።
ልጄ የት ነው ያለው? ለምን አትነግሪኝም? ልጄ
ተረጋጉ። ቆይ ተደማመጡ። እንዴ ቁጭ በሉና አውሩ።
ድርሻዬ ማሳየት ነበር፣ አሳየው። እዛ ተጨቃጨቁ። እኔ በቃ ልታይ።
ቆይ ተረጋጉ። አንተ ና እንጂ ምን ሆነህ ነው?
አንቺ ልጄን
ኧረ ቆይ ተጋደሉ።
እንደ የመጣሽው
አውሩ ቁጭ ብላችሁ።
ልጄ የት ነው?
አውሩ ቁጭ ብላችሁ።
ነገር የለም።
ልጄ የት ነው ያለው? ልጄ የት ነው ያለው?
ልጅ አይደለም።
ተረጋጉ። ቆይ ወይኔ ካሜራማን። እንግዲህ ተመልካቾቼ ያው በድጋሚ መጥቻለሁ። ባለፈው አባራ አስወጣታናለች። አሁን እድል ይቅናሽ በሉኝ። ያው እሺ ትለኛለች ብዬ ተስፋ አለኝ። ያው ከባድ ነው ለእሷም ትንሽም ጊዜ ቢሆን የልጅ ጠረን አቅፋ የሳመችውን ልጅ መልሺ ማለት ከባድ ነው። ግን ያው እናትም ደግሞ በዛ በኩል ታሳዝናለች፣ ተጎድታለች። ስለዚህ እስቲ ምን ትለኛለች ብቻ ይቅናሽ በሉኝ። ለማውራት ልሞክር። ድጋሚ ካልተስማማች ምንም ማድረግ አልችልም። እሺ ሰላም ነው። ሰላም ለዚህ አይደለም።
ምን ልትሰሪ መጣሽ? አሁን ምንድን ነው የምንረጋጋው?
ቆይ ተረጋጊ፣ ቁጭ ብለን እናውራ። ተረጋጊና ቁጭ ብለን እናውራ።
ነይ እሺ ቁጭ በይ። ምን እንደምታወሪ
መጀመሪያ ረጋ ብለሽ አዳምጪ።
እሺ።
ስልሽ ባለፈም የመጣንበት እንትን ደስ የማይል ነበረ። ያው የአንቺ መልስ ደስ አይልም ነበር። እንድትጣሉም ደግሞ አልፈለግኩም ነበረ። ግን እሷም ልጇ እዚህ እንዳለ ነው የተነገራት።
እኮ የምን ልጅ ነው የምልሽ እኮ።
አንቺ የገዛሽው ልጅ።
እኔ ገዝቼው አይደለም፣ ልጄ ነው።
ምን ማለት ነው ልጄ ነው? እሷም ልጄ ነው አንቺም ልጄ ነው ካልሽ ባልየው ነው እንጠልጥሎ እዚህ መጥቶ ለእሷን የሸጥኩት ብሎ ሄደው።
እንግዲህ አልሸጠልኝም።
አሁንም እሷ ሳትኖር እኔና አንቺ ተረጋግተን ያለውን ሁኔታ እንድናወራ ነው ቤትሽ ድረስ የመጣሁት።
እሺ ምን ማወቅ ነው አንቺ የፈለግሽው?
እውነቱን ነው በቃ ለምን እንደሸጠልሽ ከሱም እውነት ሊኖር ይችላል ከአንቺም ደግሞ። እና አሁን ላይ ምን ላይ ናችሁ ከልጁ ጋር? እስቲ ንገሪኝ። አንቺስ ጋር እዚሁ ቤት ነው የሚኖረው?
አዎ እኔ ጋር ነው የሚኖረው።
እሺ እስቲ ንገሪኝ። ግን የወለድሽው ልጅ አይደለም፣ እውነቱን ነው አይደል የነገረን?
እሱ ልክ ነሽ።
ልክ ነኝ አይደል?
አዎ።
እሺ ንገሪኝ እስቲ ያለውን ሁኔታ።
ታሪኬን ብነግርሽ ባልነግርሽ ላንቺ ምን ይሰራልሻል? ባለፈውም ካሜራ ይዘሽብኝ መጣሽ፣ አሁንም ካሜራ ይዘሽብኝ መጣሽ። ምን ፈልገሽ ነው?
ተረጋጊ። ቆይ እኔ ጋ እኔ እንዳግዛት ነበረ ወደ እኔ የመጣችሁና እገዛዬን እስከፈለገች ድረስ እኔ ማንም ሰው አግዥኝ ብሎ ወደ እኔ ከመጣ ሁሉንም ነው የማግዘው። አንቺም ብትሆኚ እሷም ብትሆን ያው እገዛ ነው። ግን እሷ አግዥኝ ብቻ ስላለችኝ ሳይሆን ከአንቺም እውነት መስማት ስላለብኝ ነው እዚህ ድረስ የመጣሁት።
ምንድን ነው የምትመጡት? አስሬ ካሜራ ይዛችሁ ምንድን ነው የምትፈልጉት?
አይደለም እኮ ቆይ አይደለም። ልጅ እንደገዛሽ ሰምተናል።
የምን ልጅ ነው የምታወሪው?
የእሷን ልጅ መቼ ነው የመጣችሁ?
የምን ልጅ?
ልጅ ባለቤቷ እዚሁ ድረስ ነው ይዞ ነው የመጣው እኮ።
ምን አገባኝ እኔ ስለ እሷ ልጅ።
አንቺ ነው የገዛ
በቃ እናትዬ እኮ ሞታለች ተብያለሁ። እሷ ከየት የመጣች ልጅ ነች?
ቆይ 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 ተረጋጊልኝ አንዴ።
ምንድን ነው ምንድን ነው የሚያረጋጋኝ ይሄ ነገር?
የምን ሞት ምናምን ነው የምታወሪው? የምን ሞት ምናምን ነው የምታወሪው? እስቲ ረጋ ብለሽ አውሪ።
ተብያለሁ፣ አለቀ። ሞታለች።
ማን የሞተችው? እሷ እኮ ባለፈ የመጣችሁ ናት። ስለምን መሞት ነው የምታወሪው?
እንዴ እኔ አላቃትማ፣ እኔ አላቃትም።
እንዴ ልጁ ግን የእሱ እንደሆነ እያመንሽልኝ ነው።
አዎ አዎ፣ የእሱ ልጅ ነው።
ገዝተሽዋል?
አልገዛሁትም።
ምን ማለት ነው አልገዛሁትም?
አልገዛሁትም።
ሸጬላታለሁ እያለ እኮ ነው። የእነሱ ልጅ ከሆነ ካመንሽ ለምን አልገዛሽውም?
አልገዛሁትም።
እሱ በገንዘብ እንደገዛሽው ነው እየነገረን ያለው።
አልገዛሁትም። እኔ ልጁን በገንዘብ አልገዛሁትም አልኩሽ እኮ።
ምክንያቱም ንገሪን እሺ። እኔ ላዳምጥሽ ብዬ እኮ ነው የመጣሁት። አሁንም
ምንድን ነው የምታዳምጭኝ?
ነገሩ ለምን እንደገዛሽው እሱም ለምን እንደሸጠልሽ ከአንቺ እውነት ልስማ ብዬ ነው።
ለአንቺ መናገር ይጠበቅብኛል እንዴ?
ተረጋጊ። ቆይ እሱ ግዴታሽ
ለምንድን ነው የምረጋጋው?
እንደማመጥ። ቆይ ተረጋጊ፣ እሺ በይኝ።
ምንም አዳምጠሽ ነገር የለም። ካሜራሽን ይዘሽልኝ ውጪ።
ተረጋጊ። ቆይ እንደዛ አይደለም። እናንተ የእሱን የህፃኑን ህይወት ነው እያበላሻችሁ ያላችሁ በቸኮለ አስተሳሰብ።
የምን ህፃን ልጅ?
የገዛ እናቱ እያለች አንቺኛዋ ገዝተሽ እንዴት ነው ልጁ የምታኖሪው?
አንቺ እንዴ ለምንድን ነው የምትናገሪኝ እንደዚህ አይነት?
እኔ no እየተናገርኩሽም ከሆነ በጣም ይቅርታ፣ ግን የእናንተ እናትነት ወይም ደግሞ የኔ ነው ልጅ ነው የኔ ልጅ ነው እያላችሁ የልጁን ህይወት
የራሴ ልጅ ነው፣ በቃ የኔ ልጅ ነው።
የልጁን አይምሮ ለምን ትበክሉታላችሁ? ቢያንስ ለራሳችሁ ምክንያቷን ስሚያ።
አስቡ። ብላ የምትፈልገው
ለእሱ ስትል ተሰዳ ነበር። እሱን እንድትነግርሽ መች ፈቃደኛ ሆንሽ?
አልፈቅድማ። እኔ ልጄ ነው በቃ ልጄ።
እሺ በይኝና ምክንያቱን ንገሪኝ። ከአንቺም እውነት ልስማ።
ምክንያት ልንገርሽ?
ከእሷ ብቻ ከምሰማ ከአንቺም እውነት ልስማ እያልኩሽ ነው።
የምን እውነት ነው የምትሰሚው? ዴ ምን አይነት ልጅ ናት?
ለምን እንደሸጠልሽ እስቲ ምክንያቱን እንኳን ንገሪኝ። እሺ በይኝ በእናትሽ።
እሺ ምንድን ነው የምትፈልጊው?
እንደዛ ነው የሚያስማማን። ልጁ እዚህ ቤት ውስጥ ነው ወይስ ወጥቷል?
ትምህርት ቤት ነው።
እሺ እንደዛ ከሆነ ልቀጥል። እናቱ እሷ ናት። ያው ለእነሱ ስትል ነው ወደ ውጭ ሄደችው፣ ብር ትልክላችኋለች ምናምን። ግን እኔ ሁለቱም ጋር ግራ የገባኝ እንዴት ለምን በገንዘብ ገንዘብ እየተላከለት ኑሮህን አስተካክል፣ ቤት ግዛ ምናምን እያለችው እየላከች ልጁን ለምን ለመሸጥ እንደፈለገ በጣም ግራ አጋባኝ። ስለዚህ ከአንቺም እውነት መስማት አለብኝ። በሁለቱ ብቻ ውሳኔ መወሰን አልችልም አደለ? አንቺም ተጎጂ ነሽ፣ እናትነት ልጄ ብለሽ እያሳደግሽ ነው ያለሽው አደለ? ስለዚህ ከአንቺም እውነት መስማት አለብኝ። እስቲ ንገሪኝ።
እኮ የምን እውነታ ነው የምነግርሽ እያልኩሽ እኮ ነው።
ልጁ አንቺ ጋር እንዴት ገዛሹ? ለምን ገዛሹ? እስቲ ንገሪኝ።
እኔ አልገዛሁትም ልጁ።
እንደሸጠልሽ ነው እየነገረኝ ያለው። እሺ በይኝ።
አልሸጠልኝም አልኩሽ እኮ።
ገንዘብ አልሰጠሽውም?
ገንዘብ የሰጠሁት ለሕክምናው ነው።
እሺ አየሽ፣ እንደዚህ አይነት እውነቶችን እንድታስረጅኝ ነው የፈለግኩት።
እንግዲህ ያው ታሪኩን ንገሪ ካልሽኝ እኔ እና ባለቤት የተገናኘ ነው ታክሲ ውስጥ ነበር። ታክሲ ውስጥ ነበር የተገናኘ ነው እና ያው በትዳርም በጣም አንድ 5 አመት ምናምን 6 አመት ቆይተናል በትዳር። እና ያው በጣም ባለቤቴን እወደዋለሁ፣ እኔም እሱም በጣም ይወደኛል። ተከባብረን ነው የምንኖረው። እሱም ቤተሰብ የኔም ቤተሰብ ተከባብረን ነው የምንኖረው እና ያው ግን በመሀል ልጅ መውለድ አልቻልንም እና ልጅ ስላጣን ያው እሱም ሐኪም ቤት ሄደን ተመርምረን ነበር። ልጅ የለም መውለድ አትችሉም ተባለን። ያው አባትም ሲሆን እናትም ስትሆኚ የልጅ ፍቅር እንትን ይልሻል እና ብዙ ጊዜ እኔ ይሰማኛል እሱ ያው ልጅ የለውም ብዬ ስለማስብ ባልወልድም የሆነ ይሰማኛል። የማየውን ሕፃን ልጅ ሁላ በቃ ያጓጓኛል ለማቀፍ ለመሳም ማለት ነው። እና በአጋጣሚ እቺ አሁን የመጣችዋ ሴት ያው ይሄ ልጁ የአሁኑ ልጅ የመጣው ልጅ በአጋጣሚ እንትን ውስጥ ሱቁ ጋር አጠገብ ልጁን ይዞ ቆሟል። እና ብዙ ጊዜ ልጁን አየዋለሁ ሱቅ ሲላክ ምናምን አየዋለሁ እና በጣም ልጁ ስለሚያጓጓ እቅፍ አድርጌ ስመዋለሁ እና እሱም እንደ በቃ አልኩሽ እቅፍ አድርጎ ይስመኛል፣ በቃ ይሄዳል። እና በአጋጣሚ እሱ እዛ ያገኘኝና ብዙ ጊዜ ልጄን ስትስሚ አይሻለሁ እና ለአንቺ ለእናት ትገቢያለሽ ብሎ ልጄን እንድታሳድጊልኝ ልስጥሽ አለኝ። እና ሲለኝ እኔ በቃ የዛኔ ግራ ተጋባሁ። እንዴት እንደዚህ ሊለኝ ሊጠይቀኝ ቻለ አልኩኝ። ከዛ ቆይ እኔ ምልህ እናት የለውም እንዴ ስለው እናቱ ሞታለች፣ እኔ ደግሞ በቅርቡ ያው መሞቴ ስለማይቀር ህመም ላይ ነኝ እና ለሕክምና ብር ያስፈልገኛል አለኝ። እንደዛ ነው አዎ በቃ እሺ ያልኩና ለሕክምና ብር ግን እርግጠኛ ነህ ይሄ ልጅ እኔ ላሳድገው አልኩት። አዎ ምናምን አለኝ። በቃ እንደዛ ከሆነ እሺ ብዬ ፍርድ ቤት ሄድን። ፍርድ ቤት ያው ቀጠሮ ምናምን ይኖረዋል፣ challenge ትንሽ ፈተና ስለሚሆን ቀጠሮ በቀጠሯችን ሰዓት ሄድን፣ ተፈራረምን፣ ጨረስን። ብሩን ሰጠሁት። ያው መጀመሪያ ሳገኘው በጣም ተጎሳቅሎ ነበረ። በጣም እኔ እንጃ የቸገረው ልጅ ራብ ጠማው ሰው እንዴት ነው ሰውነቱ የሚከሳው? እንደዛ ነበረ ልጁ። በቃ እነዚህ ማለት የጎዳና ልጅ ይመስል ነበር ልጁን ሳገኘው። እና በቃ አሁን ላይ ያለው እንትን physical ሰውነቱና የመጀመሪያ physical ሰውነቱ ስታዩ ስታነጻጸሪው ይለያያል። እና በቃ ለምን እንደዚህ አላረግም ብዬ ያው ልጁን ወሰድኩት። ስወስደው ግን ባለቤቴ የዛኔ በጣም ደስ አለው። የእሱን ፈገግታ ሳይ አሀ ልጅ ይፈልግ ነበር ብዬ በቃ በውስጤ እኔም ተደሰትኩኝ፣ እሱም በጣም ደስ አለው እና አሳደግ ነው። በጣም አድጓል። አሁን 7 አመቱ ምናምን ይሆናል ልጁ። እና ባለቤት በቃ እኔ እንጃ፣ እኔ ስለ ባቢ ምነግርሽ ቃላት የለኝም። እውነቴ ነው። አሁን እኔ እሷ መታ ብትወስደው እሺ እኔስ አላሳዝንም? እኔ እውነቴ
ለዛም እኮ ነው እውነቱን ልስማምልሽ።
ጠረኑን እንደዚህ ሳሸተው የልጅ እንትን ያጓጓኛል ታውቂያለሽ። እና በጣም የምፈልገው፣ በዛ ላይ ደግሞ በጣም ነው የምወደው። ፍቅሩን ልነግርሽ አልችልም። ሳቂታው ጨዋታ ነው፣ ተጫዋች ነው። መጀመሪያ የመጣበት ሰዓት ላይ በቃ ምንም አያወራም ነበር ምናምን እና አሁን ግን ያለው ፈገግታ ብታየው ልጁ በቃ ልነግርሽ አልችልም።
ተረጋጊ።
እሱን ጥዬ የት ነው የምሄደው? የት አባቴ ነው የምሄደው?
አይደለም
እሱ ከሄደሽ ምን ላደርግ ነው? ምንድን ነው የማደርገው? አውቃለሁ እኮ እሷ የሚያሳለፈችው ነገር ሊኖር ይችላል፣ ግን እኔ አልችልም። ባቢን ለእሷ ልሰጣት አልችልም በጭራሽ። አይሆንም ደግሞ አይሆንም።
ተረጋጊ። ቆይ እኔ እኮ እንድታለቅሽ አይደለም። እኔ ጋየሽ አንቺም በምን አይ ለምንድን ነው ከባለቤትሽ ጋር መውለድ ያልሞከራችሁት?
ሐኪም ቤት ተመላልሰናል። ያው ሕክምናው ላይ ያው እኔ መውለድ እንደማልችል ተናገረኝ። እሱ ደግሞ ያው ፍቅር ይበልጣል፣ ልጅም ባይኖረን ያው እግዚአብሔር ይሰጠናል በሚለው ነው።
ተረጋጊ። እኔ እንድታለቅሽ አይደለም፣ ከአንቺም እውነት ለመስማት ነበር የመጣሁት። ታየሽ፣ አንቺም ጋር እውነት አለ በትንሹም ቢሆን ራሱን የሰጠሽ አይደለም። ስለዚህ ከአንቺም ትንሽ እውነት ሰምቻለሁ፣ ግን እሷ ላይ የማይፈረድም ብዙ ፈተናዎች አልፋለች። 5 ዓመታትን ለሱ ስትል የሰው ሀገር ተሰዳለች። የሰው ሀገር ደግሞ ቢደላም ቢከፋም የራስ ሀገር ነው የሚሻለው አይደለም? ቢርበንም ቢጠማንም እዛ የስንቱ ፊት እየገረፋት ልጅ አለኝ ብላ ስትመጣ እሱ ሽጦ ሽጫታለሁ ሲል እኔ በጣም ነው የተሰማኝ፣ በጣም ነው ያመመኝ። እሷም እውነት አላት። አንቺም ደግሞ እሱን ላለማጣት ፍራቻ አለሽ። እግዚአብሔር በልጅ ይባርካል። እግዚአብሔር ለምን እንዳዘገየው መልስ ለምን እንዳልሰጠን እኮ አናውቅም አይደለም? በእምነታችን ጽኑ ከሆንን፣ ካመንን፣ እምነታችን ላይ ጠንካራ ከሆንን ይሰጣል አይደለ? ሊሆን ነገር ሊያስተምረን ይሆናል ያዘገየብን፣ ትዕግስትን ሊያስተምረን። ስለዚህ አንቺ ጠንካራ ነው መሆን ያለብሽ እና በእናታችሁ በቃ ችግሩን ፍቱት። እሺ በይኝ፣ ተነጋግራችሁ ችግሩን ፍቱት። አንቺም ታሳዝኛለሽ፣ እሷም ታሳዝናለች። እሷም በጣም ተጎድታለች። እኔ እንጃ ልጇ ናፍቋታል፣ የልጇ ጠረን ናፍቋታል። 2 ዓመት ላይ እያለ ነው ትታው የሄደችው። በ video call ብቻ ነበር የምታየው። እስቲ አንቺ ራስሽን በእሷ ቦታ አድርጊ፣ ከባለቤትሽ ጋር ተመካከሪና ያለውን ነገር እስቲ በእናትሽ ስልኬን ልስጥሽ።
እንዴት ነው የማደርገው?
እሺ በይኝ።
ኧረ እኔ ከሱ
ራስ ወዳድ አትሁኚ በእናትሽ። በቃ አንቺ በእሷ ቦታ ራስሽን ሳይው እና እስቲ እውነት ስለ እውነት ምን እንደምታስቢ ከባለቤትሽ ጋር አውሩ። ከዛ እኔው ጋር ያላችሁበት ወይም ደግሞ እኔ ያለ እሷ ያለችበት ወይም ደግሞ አንቺም ያለሽበት ደስ ያለሽ ቦታ ተደዋውለን ላግኛችሁ። እሺ በይኝ። ከባለቤትሽ ጋር አውሪ እስቲ አስቢው። ባቢ እኮ ልውሰደው ማለት እኮ ድጋሚ አታዩም ማለት አይደለም። አንቺም እንደ እናት ማሳደግ ትችያለሽ፣ እሷም ሁለት እናት ይኖረዋል፣ ታድሏል። ግን እናንተ የኔ ልጅ ነው የኔ ልጅ ነው ብላችሁ ድንበር ስታበጁለት ልጁ ምንድን ነው ለወደፊት ህይወቱስ ለስነ ልቦናው መጨነቅ። አንዳንዴ እኛ ብቻ ለእኛ ስንል ለዛ ለልጃችሁ ትጎዱታላችሁ። ሁለት እናት ነው ያለ ተብሎ እኮ ያደገ ልጅ እኮ ታድዬ እኔ ከሰው ለየት እላለሁ ብሎ ጠንካራ ልጅ ነው የሚሆነው። እባክሽ በእናትሽ እኔ ይህንን ልለምንሽ፣ በቃ ተስማሙ፣ ተስማምታችሁ አውሩ። እኔ አገናኝሻለሁ። ስልክሽን ወይ ትሰጭኛለሽ ወይ ጻፊልኝ እስቲ ያለውን ነገር ተደዋውለን እናወራለን። ይኸው ቁጥርሽን ጻፊልኝና እንደዋወል። እሺ በጣም አመሰግናለሁ ስለተባበርሽኝ። ወይኔ እኔ ፍቅር የባቢ አሻንጉሊት ነው።
ባቢ
No እኔ እንደዛ እንድትሆኝ አይደለም እኮ እናቴ።
አዎ የባቢ ፎቶ ነው።
ይሄ አሻንጉሊት የሱ ነው።
አዎ የሱ መጫወቻ ነው። እኔ ጠረኑን አልችለውም።
አይዞሽ።
ባቢን ጥዬ መሄድ አልችልም። እኔ እሱን ጠረን ትቼ መኖር አልችልም። ስልኩ
አይዞሽ በቃ። እኔ እንዲህ እንድትሆኚ እኮ አይደለም እንዴ፣ አለ እኮ ልጁ እንዴ፣ እንዲህ እንድትረበሽ እኮ አይደለም። እሺ በይኝ በእናትሽ።
እናጣሙ ስለማታውቂው ነው።
እሺ በይኝ፣ እሺ በይኝ በቃ እሺ፣ ተረጋጊ፣ ቆይ ተረጋጊ በቃ እሺ በይኝ። Wow ቆንጆዬ ልጅ ነው ደግሞ። እሺ በይኝ፣ እንድትረበሽ እኮ አይደለም እኔ ያነሳሁት፣ ይቅርታ ረበሽኩሽ አይደል? ደግሞ እኮ አለ አይደል እንዴ? ደግሞ አሁን ይመስለኛል ወደ 9 ሰዓትም እየተጠጋ ነው፣ ትምህርት ቤት መምጫው ነው አይደል? ስታለቅሽ አይሽ። እሺ በይኝ፣ እሺ እንደዋወላለን፣ ድጋሚ እመጣለሁ። እሺ thank you፣ በጣም ነው የማመሰግነው። እደውላለሁ። እሺ እሺ እናቴ፣ አውሩበት ከባለቤትሽ ጋር አደራ፣ እንደ ራስሽ። እሺ እሺ፣ ጠንካራ ሁኚ፣ እመጣለሁ፣ እደውልልሻለሁ። እሺ። እንግዲህ ተመልካቾቼ ያው ቪዲዮውን በትንሹም ቢሆን አይታችኋል የተፈጠረውንም። ያው እዚህ እንግዶቼ ሁለቱንም አገናኝቻችኋለሁ። ያው ለመስማማት ችግራቸውን ለመፍታት እንሞክር በሚለው እዚህ ስቱዲዮ ድረስ ጠርቻቸዋለሁ። ያው ይስማማሉ ብዬ አስባለሁ። እስቲ ከነሱ ደግሞ የሚሉትን፣ እሷም ለእኔ ነገረችኝ ነገር ነበረ። የዛኔ ሰውየው ሲናገር የነገራትን ያመነችበት መልኩ ነግራኝ ነበረ። እሷም የምትነግራት ነገር ይኖራል ብዬ አስባለሁ። ስለዚህ እስቲ ሁለቱም ያወሩትና ችግራቸውን እንፍታ ብለን እዚህ ስቱዲዮ ተገኝተናል። በመጀመሪያ አክብራችሁኝ እዚህ ድረስ ስለመጣችሁ አመሰግናለሁ። እሺ ያው ከአንቺ ልጀምር አይሻልም? ያው ለእኔ ነገርሽኝ እሷ የማታውቃቸው፣ እሷ ያው የምታውቀው ውጪ ብር እየላከች ልጇን እንደምታሳድግ ነው እንጂ አንቺ እያሳደግሽ እንደሆነ ምንም የምታውቀው ነገር የለም። በዛ መሀል ነው አለመግባባቶች የተፈጠሩት ብዬ አስባለሁ። ደግሞም ነው። እስቲ አስረጅን።
ያው እንደነገርኩሽ ያው ከባለቤቴ ጋር በጣም ብዙ አመት ፈጅቶብናል፣ ያው ልጅ ለመውለድ ማለት ነው። ያው እኔ ልጅ መውለድ በጣም ያጓጓኝ ስለነበረ ነበር። ያው ከባለቤቴ ጋር የተገናኘ ነው። በአጋጣሚ ታክሲ ውስጥ ነበረ ከባለቤቴ ጋር የተገናኘ ነው። በቃ እሱም ስራ ይሰራ ነበር፣ እኔም የራሴ ግል ስራ ነበረ ሰራ ነበር እና በመሀል ያው ትዳር ፈለግን፣ ተጋባን። በቃ ከእሱ ጋር የነበረን ፍቅር ልነግርሽ አልችልም፣ ቃላት የለኝም ለእሱ ማለት ነው። ከኔ ጋርም ያለው ከቤተሰቦቼ ጋርም ያለው ፍቅር በቃ ልነግርሽ አልችልም እና በጣም ተግባባን። ያው ልጅ መውለድ ባንችል ሐኪም ቤት ሄደናል። በነገራችን ላይ ጤና ጣቢያ ሄደን ተመርምረን ነበረ ሁለታችንም። ያው መውለድ አንችልም። እኔ ጋ ያለ ስህተት ይመስለኛል አንዳንዴ፣ ያው እኔ ብቻ መውለድ ማልችል ይመስለኛል። ምን ብዬ እንደምነግርሽ አላውቅም። እና ያው ብዙ ነገር ውጣ ውረዶችን አልፈናል ልጅ ለማግኘት ማለት ነው። እና ድንገት የእሷ ባለቤት ታክሲ ማለት ሱቁ ጋር ይቆማል ከልጁ ጋር፣ አንዳንዴም ልጁ ይላካል እና ብዙ ጊዜ ሲሄድ ልጁን ልክ ስሰማው በቃ እቅፍ እንዴት ነው እናትን ማግኘት አለ አይደል? እንደሱ ይሰማዋል። በቃ ያቅፈኛል፣ ይስመኛል ምናምን። እና አንድ ቀን ቀረብ ብዬ ጠይቄው ነበር፣ እናት አለች ወይ ምናምን ብዬ ስጠይቀው ያው ምን አገባሽ ምናምን፣ ጤነኛ አልነበረም እሱ። በቃ እንደነገርኩሽ ነው። እና ድንገት ባለቤቷን ከልጇ ጋር ብዙ ጊዜ ሱቅ ላይ ቆሞ አያቸዋለሁ እና በጣም ያሳዝነኛል ሳየው ምናምን። እና ሄጄ ያው ልጅም ስለሌለኝ አቅፌው ምናምን ስመዋለሁ እና በጣም እሱም እቅፍ አድርጎ ይስመኛል ምናምን። እና ባለቤቷ በቃ በተከታታይ እንደዚህ ሲያየኝ ይጓጓና እንዴ ቆይ ለምን አልጠይቃትም ብሎ መጥቶ አጠገቤ ይጠይቀኛል። እና ሲጠይቀኝ ሲነግረኝ ማለት ለሕክምና ወጪ ያስፈልገኛል እና ሕክምና ያው ሐኪም ቤት በጣም እየተመላለስኩ ስለሆነ እኔም ያው ባለቤቴ ሞታለች እና ልጁን ማሳደግ አልቻልኩም፣ በቃ ምን ላብለው ምናምን አለኝ። ከዛ በጣም ሲለምነኝ ያው እሺ አልኩትና ግን ያው ደግሞ ልጄ ብሎ እንዳይመጣ ነግሬዋለሁ ከዚህ በፊት ማለት ነው። እና እሺ አለኝ። በቃ ተስማማን እና ያው ፍርድ ቤት ምናምን ሄደን ውል ተፈራርመን ጨርሰን መጣን፣ ወደ ቤት ገባን ማለት ነው። እና ልጁን ያው መጀመሪያ ሁሌ በቃ ማለት መንገድ ላይ ሳየው ምናምን በቃ ተጎሳቅሎ ያው ምንም አይበላም ምናምን። እኔ ያው ስልሽ እናትየው ሞታለች። አሁን ደግሞ በቅርብ አባትየው ከሞተ ምንም ማድረግ አልችልም። ይሄ ልጅ ሜዳ ላይ የሚወድቀው ጎዳና ላይ ከሚወድቅ እኔ ላሳድገው ብዬ በቃ ከባለቤቴ ጋር ተስማማ። ከዛ አመጣሁት። ልጁ አሁን ያለበት ሁኔታ አይተሽዋል እንግዲህ አሁን ትምህርት ቤት ይማራል ምናምን። ከባለቤቴ ያው ባለቤቴም በጣም ደስ አለው ያንን ነገር ሲያይ ምን ያህል ለልጅ ጉጉት እንደነበረኝ በደንብ ተረዳኝ ማለት ነው። በቃ ሌላ ልጅ እና አሁን ላይ ደግሞ እሷ መታ ልጄ ስትለኝ በጣም ከበደኝ። እንዴት ማለት እንዴት ብለሽ ልጅ አውጥተሽ ትሰጫለሽ? ያሳደግሽው ያው ሜዳ ላይ ወድቆ እንዳነሳሽው ቁጥር እንደዛ ያደረኩትን ልጅ እኔ መስጠት በጣም ከበደኝ። አሁን እራሱ ልሰጣት እንዴት እንደማደርግ አላውቅም።
እስቲ አንቺ መጀመሪያ እድሉን ልስጥሽ እና ያለውን ሁኔታ አጫውችን።
እሺ ያው እንደነገርኩሽ ባለቤቴን ያገኘሁት ታክሲ ውስጥ ነው የተዋወቅነው። ያው ብዙም አልቆየንም በፍቅር ትንሽ ወር ቆይተን ነው ወዲያውኑ የተጋባነው። እሱም ቤተሰቦቼን ያከብርልኛል፣ እኔም ቤተሰቦቹን አከብርለታለሁ። እና ተጋባን። ያው ሕክምና ቦታ ስንሄድ ልጅ መውለድ አንችልም። ያው ልጅ ስለማንወልድ ደግሞ ያው የሚሰጠው እግዚአብሔር ነው፣ የሚነሳውም እግዚአብሔር ነው። ስለዚህ ልጅ የለንም ብለን አልተጨናነቅንም፣ ምንም እንትንም አላልንም ነበር። ከዛ ያው እኔ ግን ትንሽ ትንሽ ያው የልጅን ጉጉትም ስለነበረኝ ልጅ ይፈልግ ነበረ እና ያው ባለቤቴ ልጅ ይፈልግ አይፈልግ በቃ ማለት አንዳንዴ ሲገባ ምናምን ሲወጣ እጨነቃለሁ። ገባሽ? ልጅ ስለሌለ ቤታችን ትንሽ ያስጨናንቀኝ ነበር እና እንደ ድንገት የእሷ ባለቤት መንገድ ላይ ልጁን ይዞ ወደ ሱቅ ሲሄድ ብዙ ጊዜ አየዋለሁ እና ልጁንም ሲልከው አገኘው ነበርና እና ብዙ ጊዜ ልሄድ ልቀርብ ልስመው ማለት ልቤ ጭንቅ ምናምን ይለኝ ነበር። ከዛ አንድ ቀን ሄጄ እቅፍ አድርጌ ስስመው ተጠመጠመብኝ እና ብዙ ጊዜ ሳገኘው ምናምን ሱቅ ስወጣ እኔም አገኘዋለሁ ልጁ እና አቅፎና ስመው ነበር። በጣም ተጎሳቅሎ ነበር የዛኔ ልጁን ሳገኘው ማለት ነው። እና በቃ በጣም ልብ ይሰብር ነበረ ልጁን ብታዩ እውነት። እና ተገናኘን። እሱም ድንገት መጣና ያው ቀጥታ መጣና ጠየቀኝ። ማለት ልጄን ስትስሚ በቃ የልጅ ፍቅር እናቱ ትሆኛለሽ ብሎ ወደ እኔ እንትን አለኝ ማለት ነው። እና እናት የለውም ብዬ ስጠይቀው አይ እናቱ ሞታለች፣ እኔ ደግሞ በቅርብ መሞቴ ስለማይቀር በጣም ስለታመምኩ መድኃኒት ያስፈልገኛል እና የመድኃኒት ብር ስለሌለኝ ብር እንድትሰጭኝ እንድትረጂኝ ነው የምፈልገው እና ይህ ልጅ ደግሞ ውሰጂው እና አሳድጊው አለኝ። እውነትህን ነው ስለው አዎ ምናምን አለኝ። በቃ አላመንኩኝም። ልጁንም እንዴት ብዬ ልቀበለው? ከዛ እርግጠኛ ነህ ምናምን አልኩት። አዎ እርግጠኛ ነኝ ምናምን አለኝ። እሺ ያልኩት ያው የመድኃኒት የሚያስፈልገውን ገንዘብ ሰጠሁት። ልጁንም ወሰድኩት እና ልጁን ስወስደው ግን ፍርድ ቤት ሄድን። ፍርድ ቤት ሄደን ተፈራርመን ጨርሰን በቃ እንደወስደው ስሙ እንዲቀየር ፈለግኩኝ። ስሙን አስቀይሬ ምናምን ጨርሰን ወጣን ማለት ነው። እና ባለቤቴ በቃ ደስ አለው ማለት ነገርኩት። ይህ ልጅ እንደዚህ እንደዚህ አምጥቼው ነው ምናምን አልኩት። ሰውየውን በመርዳቴ ምናምን ነው። ከዛ እንደዛ ብዬ ሳስረዳው በቃ ደስ አለው። እሺ ምናምን አለኝ። እና በቃ እኔ እንጃ ልነግርሽ አልችልም። ባቢ ብዬ ነው ስም የቤት ስም ያወጣሁለት እና ባቢ ቤታችንን በቃ አልኩሽ እንዴት ብዬ ልንገርሽ፣ የቤታችን ድምቀት ማለት ነው። እኔ ማለት ከጎኔ የጎደለኝን ነገር የሞላልኝ ነው የመሰለኝ። በቃ እሱን ካገኘሁት ጀምሮ እኔ እንጃ ቃላት የለኝም። አሁን እኔ እንዴት ነው ልጅ አውጥቶ መስጠት ይከብዳል። አሁን እሷ እኔ እነ ልጄ ናት ምናምን የሞተች ሴት እንዴት ነው አሁን ልጄ ናት ብላ ብትመጣ የምቀበላት? ይሄ የማይሆን ነገር ነው። ሲጀመር ደግሞ ባቢ እንዴት አድርጌ እንዳሳደግኩት ራሴ ነው የማውቀው። እና እኔ ልጄን ለማንም ልሰጥ አልችልም። ገባሽ? አሁን ልጄን ስጪኝ ምናምን ኧረ የማይሆን ነገር።
እባክሽ እባክሽ የእኔ እናት ተረጂኝ እባክሽ። ብዙ ያየሁበት ነው። እባክሽ አረብ ሀገር ሄጄ የተሰደድኩት ለእሱ ብዬ ነው። እባክሽ እባክሽ የእኔ እናት አትጨክኝብኝ። ሴት ነሽ ትረጅኛለሽ። እባክሽ እናቴ እግርሽ ላይ ልውደቅ። እባክሽ እባክሽ ተረጅኝ እባክሽ።
ተነሽ፣ ቆይ ተነሽ። አይዞሽ፣ እንድታለቅሽ እኮ አይደለም።
እሺ አሁን የሌለች እናት እንዴት ብዬ ነው የምሰጠው? እናት የላትም ሞታለች ብሎኝ እኮ ነው የነገረኝ። ምን ብዬ ነው የምሰጣት ለሷ?
ተረጋጊ።
እባክሽ የእኔ እናት ሴት ነሽ ትረጅኛለሽ። ውጭ የተሰደድኩት ለእሱ ብዬ ነው። ከቤተሰብ የተጣላሁት ለእነሱ ብዬ ነው። እባክሽ የእኔ እናት ልጄን ብቻ ስጭኝ እባክሽ። ከፈለግሽ ለእሱ የሰጠሽውን ብር መስጠት እችላለሁ። እባክሽ የእኔ እናት።
እኔ እኮ ገንዘብ እንድትሰጭኝ አይደለም፣ እሱን እኮ አይቼ እኮ ነው ሲጎሳቆል ምን ያህል እንደሆነ እንደተቸገሩ ሳያቸው ነው በጣም አዝኜላቸው ነው ከጎዳና አንስቼ ያሳደግኩት። ቆይ እንዴት አድርጌ ነው አሁን የምሰጥሽ? እኔስ እንዴት ከቤት ባቢን እኔ ለአንቺ መስጠታችን
ተረጋጊ።
እንዴት አድርጌ እንዳሳደግኩት ራሴ ነው የማውቀው።
ተረጋጊ። እዚህ ጋር እኮ ልናስማማችሁ አይደል?
እንዴት እሺ፣ እኔስ አላሳዝንሽም እንዴ? ደስታዬን ያየሁበት ልጅ እኮ ነው።
እኔ በልጅ ያየሁትን እኔ ብዙ ፈተና ነው ያየሁት። የእኔ እናት አውቃለሁ፣ እረዳሻለሁ፣ አሳድገሽልኛል። ግን ቢሆንም እኔ ብዙ ፈተና ነው ያየሁት። ተይ ልጄን ስጭኝ እባክሽን። ባለቤትሽንም ቢሆን አሳምነዋለሁ፣ እለምናችኋለሁ። ልጄን ስጡኝ፣ መልሱልኝ፣ ልጄን ላሳድግበት። ብዙ ችግር ያየሁበት ልጄ ነው።
እኮ ደስታን ያገኘሁበት ልጅ እኮ ነው። ሁሌን ያጣሁት ልጄን እኮ ነው አሁን ያገኘሁት። እባክሽን እባክሽን አትውሰጂብኝ። እሱ ስለመጣ እኮ ነው ሁሉም ደስታዬን ያገኘሁት። የቤቴን እሱ እኮ ፈገግ ሲል ነው ባለቤቴን ደስ የሚለው። እንዴት ነው? እሺ
ይኸውልሽ እኔ ቤተሰብ የለኝም፣ እናት የለኝ፣ አባት የለኝ። መጽናኛዬ ባቢና ባቢ ብቻ ነው። ባለቤቴም እንደምታዩ ያደረገኝን አይተሻል። የእኔ የምላቸው ሰዎች አጠገቤ ማንም የለም። ባቢ ብቻ ነው ለእኔ ቀረኝ። እባክሽን ይሄን አይተሽ ተረጅ። ቢያንስ ባለቤት አለሽ፣ ወደፊት እግዚአብሔር ልጅ ሊሰጥሽ ይችላል፣ ምን ይታወቃል። እኔ ግን የለኝም፣ ከባቢ ውጪ መጠጊያ የለኝም። እባክሽን እባክሽን ባቢን ስጭ፣ እባክሽን። ሴት ነሽ ትረጅኛለሽ። ብዙ ፈተና ነው ያየሁበት፣ ብዙ። በእናትሽ እባክሽን እባክሽን ባቢ ስጭ።
እዚህ ጋር ሆኖ መወቃቀስ ወይም ደግሞ እኔ ደስታዬን ልጣ ወይም የራስ ወዳድነት ስሜት እንዲሰማችሁ ሁለታችሁም ጋር አልፈልግም። ያው አንቺም በእሷ ቦታ ራስሽን ተኪ፣ አንቺም ደግሞ በእሷ ቦታ እና አሁን ሁለታችሁም የኔ ነው የኔ ነው ከመባባል የሆነ ለልጁ የሚሻለው ወደፊት ዘላቂነት ያለው ነገር ለእናንተም ደስታ የሚፈጥረው ነገር አንቺም እግዚአብሔር ብሎ ያው እግዚአብሔር በልጅ ይባርክሽ ነው የምልሽ። ሌላ ምንም ልልሽ አልችልም። ባለቤት አለሽ፣ ባቢንም እስከዛ እንደ ራስሽ ልጅ ማየት ትችያለሽ ብዬ አስባለሁ። ልጅ እስክታገኝ ድረስ አብራችሁ መቆየትም ብታገኝም ያው የመጀመሪያ ፍቅርን ያየሽበት ልጅ ስለሆነ ብትተጋገዙ እና ተስማምታችሁ አብራችሁ ብትሆኑ ባይ ነኝ እኔ። በጣም ያው የምትወጂው ልጅ ነው እንዳልሽኝ ሳቃችሁን ምናችሁን ጨምሮላችኋል ከነበራችሁ ደስታ እጥፍ። ግን ያው እሷም የእናትነት አንጀት አይደለም። አንቺም እግዚአብሔር ይባርክሽ እንደ ልጅሽ አይተሽ ማስገባትሽ ልጁ ጎዳና ላይ ይወድቃል በሚል በማሰብ ነው። አንቺን ክፋት አስበሽ አይደለም ልጁን የተቀበልሽው አይደለም። ያው የዚህ ሁሉ ጥፋት ባለቤት ያው ባለቤትሽ ነው። ያንቺም ግን አሁን መወቃቀሱ ወይም ደግሞ ለእኔ ይገባል ለእኔ ይገባል ሳይሆን ሁለታችሁም ለልጁ የሚሻለውን ነገር አማራጭ መፍትሄ መፈለግ ነው የሚሻለው። እንደዛ ብላችሁ አታስቡ።
እኔ ችግር የለም፣ በሳምንት እሑድ እሑድም ቢሆን እየመጣ ይጠይቅሻል። ብቻ ባብዬን ስጭኝ፣ ችግር የለም። እኔ አንቺ ባልሽው አልጣው ከቤቴ ብቻ ያለኝ እንደነገርኩሽ እሱ ብቻ ነው። ችግር የለም። እሑድ እሑድ መጥቶ ይጠይቅሻል፣ ይጫወታል። እባክሽን የእኔ እናት ተረጂ።
አይ እኔ ባቢን አልሰጥም። ባይሆን አንቺ በሳምንት እሑድ ቀን መጥቶ ያይሻል። እንደዛ ነው የሚሆነው። ባቢንማ
እባክሽ አሳድገሽ አይተሸዋል አይደለ? የወለደ አንጀት እንዴት ይችላል? በዚች እንኳን አትረጅኝም? እባክሽን እናት የለሽ እህት የለሽ? እንደ እህትሽ አይተሽ አትረጅኝም? አንቺ ላይ እንደዚህ ቢሆን ምን ትያለሽ?
ደስታ ያየሁበት ልጅ ነው። እንዴት ነው ለአንቺ የምሰጥሽ?
እኔም ብዙ ችግር ያየሁበት ልጅ ነው ባቢ።
ለእኔ እኮ ቢያንስ ስጦታዬ ነው። ለምን ስጦታዬ እንዴት አድርጌ ነው ለአንቺ የምሰጥሽ?
እባክሽን እናት ተረጂኝ፣ እባክሽን። እኔ ልውሰድብሽ አትይው አላልኩኝም አይደለ? ታይዋለሽ፣ ችግር የለም። እባክሽን ብቻ ልጄን ስጭኝ። ችግር የለም። ስለ ብሩማ አታስቢ፣ ጨምሬም እንደምንም ብዬ እከፍላለሁ። ብቻ ልጄን ነው የምፈልገው እኔ። እባክሽን እባክሽን እናት ተረጂኝ፣ እባክሽ።
ስለ ብሩ አይደለም የሚያስጨንቀኝ፣ እኔ ባቢ ወደ አንቺ መሄዱ የሚያስጨንቀኝ። ፍቅሩስ እሺ ቢያንስ ሳቁ፣ ፈገግታውስ? እኔ አልችልም። እሱን ጥሎኝ እንዲሄድ አልፈልግም። አልችልም፣ አይሆንም።
እሺ እኔስ ምን ላድርግ ንገሪኝ። እሺ እኔስ ምን ላድርግ? እናት እኮ ነኝ። ለሱ ብዬ 5 ዓመት እዛ ቆይቼ የመጣሁት እኮ ልጄ ያድግልኛል ብዬ ነው። እኔ ያልሰጠውሽ፣ እኔ ፈልጌ ብሰጥሽ እሺ፣ የሰጠሽ ሌላ ሰው። እባክሽን የእኔ እናት ተረጅኝ፣ እባክሽን፣ በእናትሽ ይዤሻለሁ፣ እባክሽን ተረጅኝ።
አሁን ወደ መፍትሄው ነው መሄድ ያለብን። ለእኔም ለእኔም አትበሉ፣ በቃ ስምምነት። አንቺም ደግሞ በእሷ ቦታ አንቺም የእሷን ቦታ በመሸፈን እስቲ ተነጋገሩ። ራሳችሁን የሆነ ተቀያየሩና ቆም ብላችሁ ለማሰብ ሞክሩ እስቲ ትንሽም እንኳን። አንቺም እግዚአብሔር ያው በልጅ ይባርክሽ ብዬሻለሁ አይደለ? ያው ፈጣሪ እኮ ይክሳል አይደለ? በምክንያትም ሊሆን ይችላል። ወይም ደግሞ ባቢን ትንሽም ጊዜ ቢሆን አብረሽው እንድትቆይ በእሱ ሊያስተምርሽ ይሆናል። የልጅን ፍቅር የልጅን ጣም ሊያሳይሽ ይሆናል አይደለ? እሷም ደግሞ ለእኔ ብቻ ይገባኛል እያለችም አይደለም። የወለደ አንጀት በፈለግሽው ሰዓት ይመጣል፣ በፈለግሽው ሰዓት ታገኘዋለሽ እያለች ነው። አንቺም ብትሆኚ ያው የእሷን ችግር መረዳት አለብሽ። አንቺስ በእሷ ቦታ ብትሆኚ ምን ታደርጊ ነበር? እስቲ ሁለታችሁም የየራሳችሁን እንትን ቆም ብላችሁ አስቡና ወደ መፍትሄው መሄድ ይሻላል ብዬ ነው የማስበው።
እናትነታው በጣም ይከብዳል። 9 ወርም ተሸክመሽዋል፣ ይገባኛል። ግን እኔስ እንዴት ነው ባቢን ለአንቺ ሰጥቼሽ ቤቴስ? ጎዶሎነት ነው የሚሰማኝ። እሱም መውሰድ አትችይም። ባቢ ከመጣ በኋላ ነው ደስተኛ የሆንኩት።
እስቲ አስቡትና በቃ ወደ መፍትሄው መሄድ ይሻላል።
እኔ ይኸውልሽ በፈለግሽ ሰዓት እንዳለችሽ መውሰድ ትችያለሽ፣ ማየት ትችያለሽ። እንደውም ከፈለግሽ ቅዳሜ ቅዳሜ አንቺ ጋር አድሮ እሑድ ማታ ወደ እኔ መምጣት ይችላል። የእኔ እናት እባክሽን ባቢ እኔ ጋ ይምጣ። እኔ ምንም አልልሽም፣ ሳልረዳሽ ቀርቼ አይደለም፣ ግን እኔ ያ ሁሉ አልፋቴን ቁጠሪልኝ እባክሽን።
ሳምንቱ ሙሉ አንቺ ጋር ተቀምጦ እሑድና ቅዳሜ ብቻ አይከብድሽም? አንቺ እንዴት ህሊና አለሽ?
እባክሽን የእኔ እናት ተረጂ እባክሽን። እኔ አትይው አላልኩኝም። አሪፍ ትምህርት ቤት ነው የምታስተምሪ፣ ሁሉም ነገር አሪፍ ነው አይቻለሁ። ግን እባክሽን የእኔ እናት ብትወልጂ እንዲህ ነው የሚሰማሽ? ልጅሽን ሰው ቢወስድብሽ እባክሽን፣ እናት አለሽ፣ እህት አለሽ፣ ተረጅኝ የእኔ እናት እባክሽን።
እኔ ባቢን ለአንቺ ልሰጥሽ አልችልም። በሳምንት አንድ ቀን ማገኘው ደስታዬስ፣ ሳቄስ አልችልም።
እባክሽን ከፈለግሽ አርብ ከትምህርት ቤቱ ሰጂው፣ ከዛ እሑድ ማታ መምጣት ይችላል። እባክሽን የእኔ እናት።
እባክሽን ተረጂኝ፣ አስቢበት በደንብ እባክሽን። መጥፎ ውሳኔ አትወስኚ እባክሽን።
መጥፎ እኮ አይደለም። ባቢን እንዴት አድርጌ ላንቺ ልስጥሽ? እናትነት በጣም እንደሚከብድ አውቃለሁ። 9 ወር በሆድሽ ተሸክመሽ አውቃለሁ፣ እረዳሻለሁ። እኔም እኮ አሳድጌዋለሁ።
እኔ ያው ሁለታችሁ አውርታችሁ እንድፈቱት ነው የፈለኩት። ስለዚህ አሁንም ቢሆን ስምምነት ላይ እንድንደርስ ነው የምፈልገው። ያው በእናንተ ቦታ ሆኖ መወሰን ከባድ ነገር ነው። ያው አንቺም የልጅሽን ጣዕም የምታውቂው አንቺ ነሽ። ቢያንስ እንኳን እሷም ያው እቅፉን ናፍቃ ከብዙ ዓመታት በኋላ የተወችውን ልጇን ነው ለማግኘት እዚህ ድረስ የመጣችው፣ ግን እንደጠበቀችው አልሆነም። አንቺም ደግሞ ያው ልጄ ነው ብለሽ አምነሽ የተቀበልሽውን ልጅ አውጥቶ መስጠት ከባድ ነው አይደለ? ግን የሚሻለው የአንቺ ነው የኔ ነው ለአንቺ እንደዚህ ለአንቺ እንደዚህ ከመባባል አሁን የሚበጀው ነገር ለባቢ ጥሩ ነገር ማሰብ፣ ለወደፊት ነገሩ ማሰብ አይደለ? አሁንም እኮ እሷ ወስዳው ቢጎዳ አንቺ ደስ አይልሽም። አንቺ ጋር ሆኖ የእናትነት አንጀቱም አንቺ አይፈቅድልሽም አይደለ? ስለዚህ ሁለታችሁም መወሰን ያለባችሁ ውሳኔ አለ እዚህ ጋር አይደለ? ሰዓታችንን ጊዜያችንን ከምናባክን ያው እናንተ መስማማት አለባችሁ። ወስኑና ስምምነት ላይ እንድረስ። እንደዛ ባይ ነኝ እኔ። እስኪ ሁለታችሁም ወስኑና እስኪ የሚሻለውን ሀሳብ እንትን ብንል ይሻላል።
እኔ እንደነገርኩሽ ያው ያልኩትን ነው። በቃ ዓርብ ወስዳ ከፈለገች እሁድ ማታ ማምጣት ትችላለች። እኔ ወደ መፍትሄው ነው እየገባ ያለው። እባክሽን የኔ እናት አስቢበት። እኔ አላሳደግሽም አላልኩም፣ አልወለድሽም። በቃ እንደ ልጅ ተንከባክበሽልኛል። ባቢ ምንም የጎደለው ነገር የለም። ግን እባክሽን
መስጠታችን ጠረኑ ይናፍቀኛል፣ ፈገግታው ይናፍቀኛል። እንዴት እንደሚጫወት ብታዩ ጨዋታው ራሱ ይናፍቀኛል። እንዴት ነው ሙሉ ቀን ሳላየው ቅዳሜ ብቻ አይቼው አልችልም። አንቺ ልሰጥሽ አልችልም።
እሺ አንቺ መፍትሄ ብለሽ የምታስቢው ምንድን ነው? እሷ ነገረችሽ አይደለ? የእሷ መፍትሄ ይሄ ነው ብላ ነግራሻለች። አንቺም ደግሞ እስኪ ይሄ ይሻላል ይሄ ነው መፍትሄ ብለሽ አንቺም እስኪ የምትይው ነገር ካለ።
በሳምንት ቅዳሜ እሷ ጋር ሄዶ ይመጣል።
አንቺ በእሷ ቦታ ብትሆኝ እንደዚህ ነበር የምትይው? እስኪ ልጠይቅሽ ደግሞ እኔ በተራዬ፣ እናት ነሽ። ከ5 ዓመት በኋላ ወደ ሀገርሽ የልጅሽ እቅፍ ናፍቆሽ፣ ጠረኑ ናፍቆሽ፣ እሱስ ምን ያህል እናትነቱን የእናት ፍቅር እየናፈቀው እንደሆነ በምን ምን ማረጋገጫ አለን? አንቺ የእሷን ቦታ ተኪና እስቲ የእሷን ጥያቄ ወይም የእሷን ነገር አንቺ መልሽልኝ። እኔ የእናት ጣዕም መናፈቅ ማለት አሁን እናትሽን ተኪያት፣ ለአንቺ ብላ ወታ ወይም ደግሞ አንቺ ለልጅሽ ስትይ ወተሽ ይሄ ነገር ቢገጥምሽ እስቲ እንደ እውነተኛ እንትን ምን ታደርጊ ነበር? በሳምንት ነበር የምትሰጪው ልጅሽን? አንቺ እድል የለሽም፣ አማራጭ የለሽም፣ እሷም አማራጭ የላትም እያልኩ አይደለም፣ ግን ብዙ አማራጮች አሉ። ነገ ምን እንደሚፈጠር አናውቅም። ይሄ ነገር ለበጎ ነው፣ መማሪያችን ሊሆን ነው፣ የሆነ መስተካከል ያለበት ነገር ልናስተካከል፣ ያንቺም ደግሞ እግዚአብሔር በልጅ ሊባርክሽ ይሆናል አይደለም። ይሄ ልጅ እናቱ እንደመጣች እናቱ እሷ እንደሆነች እያወቀ ማደጉ ያውቃል እኮ አይደለም እናቱ እንደሆነች። ግን ያ ነገር ለአንቺ ላይ ራስ ወዳድነት አያደርግሽም? ራስ ወዳድ እናት አያደርግሽም? በቃ ሁለታችሁም የእሷን ቦታ አንቺ እዩ፣ አንቺም ደግሞ የእሷን ቦታ እዩና እስኪ ምን አይነት ስለ እውነት ምን ትፈርዱ ነበር ወይስ ምን ትሉ ነበር? መከራ ብዙ ስቃይ ደርሶብሻል። እሷ ስትናገር የነበረው ነገር፣ አንቺ ግን አሁንም ሐኪሞች አሉ፣ ብዙ እገዛ ተደርጎ የራስሽን ልጅ ማቀፍ ትችያለሽ። ይሄኛውም ሁለተኛ ልጅ አድርገሽ ማቀፍ ትችያለሽ፣ ወይም አንደኛ። ግን የኔ የኔ የሚባለው አሁን ለልጁ የዘላቂ እናቱን አውቆ ማደግ ይሻለዋል ወይስ ደግሞ በአንቺ ራስ ወዳድነት እናቱን እያወቀ አንቺ ጋር ማደግ ይሻላል? አንዳንዴ ራስ ወዳድ ስንሆን የምንጎዳቸው አይነት ሰዎች አሉ። እስኪ እንደዛም ማሰብ እንጀምር። እኔ በጣም ነው የከበደኝ የሁለታችሁ ነገር። ያው አንቺም እናትነትን ለምደሽዋል፣ በትንሹም ቢሆን ለትንሽ ጊዜም ቢሆን እሷም ደግሞ ብዙ ፈተና አይታበታለች ልጇን አይደለም እንደነገረችን በጣም ብዙ የሚያሳዝን ታሪኮቿ ያልነገረችን ገና ብዙ ነገር ይኖራል እና እራስ ወዳድ አንሁን። አንዳንዴም ለሰውም ቆም ብለን እናስብ። ይገባኛል እኮ ያንቺም ስሜት እረዳሻለሁ።
እኔ እኮ ልጁን ብሰጣት ማለት በእሷ በኩል ሆን እኮ እኔም እኮ እንደሷ ይሰማኝ ነበር። ግን እንዴት ልስጣት? እሺ እንዴት አድርጌ እሺ ልስጣት? ማለት ከበደኝ። ከእቅፌ አውጥቼ እንዴት ልስጣት?
ይገባኛል እኮ ግን እሷንም አስቢያት እስቲ። ከባለቤትሽ ጋር አላወራችሁም? እሷ ከመጣች በኋላ
አውርተናል ከእሱ ጋር። እሱ ያለኝ ያው እንደ ሰጣት ነው ያለኝ። ማለት ልጁ ከእናቱ ጋር ማደግ ነው ያለበት። ያው ነገ ሲያድግ እናቴ የታለች ብሎ የሚጠየቅ ማንነትን ጥያቄ ሊጠይቅ ስለሚችል እንድሰጣት ነው ያስገደደኝ። እና ያው ምን ልበልሽ ባለቤቴ ራሱ ብታዩ እንዴት እንደከፋው እሱ አሁን ከወጣ ቤታችን አሁን እንደዛ ጨለማ ነው የሚሆነው። እንጃ እኔ ምን እንደማደርግ አላውቅም።
እረዳሻለሁ እኮ አንድ ቀን እንኳን የገባ ሰው የሆነ ሳቁን የለመድንለት ወይም ደግሞ ሁሌ መምጣት ያስለመደን ሰው ሲቀርብን እንደሚከፋ እንረዳሻለሁ። ግን ደግሞ እኛ ያን ነገር የእኛን ደስታ ላለማጣት የሰውን ደስታ መንጠቅ አለብን። ወይም ደግሞ አሁን የምንነጥቀው ደስታ የእሷን ብቻ አይደለም። ምንም የማያውቀው ልጅ የአባቱ ስህተት የሆነ ልጅ ጥፋቱን ጥፋተኛ እያደረግን ልጁን እናት እያለችው እናቱን እየደብቅን እንደዛ እንድናኖር እስኪ አንቺስ ትፈቅጃለሽ?
እንግዲህ ምን ይደረጋል? እግዚአብሔር ፈቀደው ነው። እኔም እግዚአብሔር ሊሰጠኝ ያው ጸሎቴን ማድረግ ነው እንጂ ምንም ማድረግ አልችልም። ያው በሳምንት አንድ ቅዳሜ እየሄድኩኝ አየዋለሁ። እንግዲህ ምንም ማድረግ አልችልም።
እሱ እንኳንማ ዓርብ መጥቶ ትወስጂዋለሽ ብላለች እኮ አይደለ?
ችግር የለም ለሱ ችግር የለም። ብቻ አንቺ ወስኝ።
እንግዲህ ምን አደርጋለሁ? እግዚአብሔር የፈቀደው ነው እንጂ እኔም ከእናቱ ጋር እንዲያድግ ነው የምፈልገው። ልጄ ምንም ነገር አጥቶ እንዲኖር አልፈልግም።
ስለዚህ እሷ ታሳድገው የሚል እንትን ነው።
እግዚአብሔር ያክብርልኝ። እግዚአብሔር ይስጥሽ። እንደው ምን እልሻለሁ? እመቤቴ ይስጥልኝ። አመሰግናለሁ። እግዚአብሔር አመሰግንሻለሁ። በእውነት እመቤቴ ችግርሽን እንድትፈታ ለመንሻለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ምንም ሌላ ልልሽ የምችል ባለቤትሽንም አመስግኝልኝ። እግዚአብሔር ይስጥልኝ። እውነት አመሰግናችኋለሁ። እናንተንም በልጅ ትባርክ። እግዚአብሔር ይስጥልኝ። ችግሬን ስለተረዳሽ አመሰግናለሁ።
የእናንተም መስማማት ያው ደስ የሚል ነገር ነው። የሁለታችሁም ከባድ ነገር ነው። አንቺም ብዙ የጎደሉብሽ ሊመስሉሽ የሚችሉ ነገር አለ። ግን መች ይሞላለን ጎዶሏችንን መች እግዚአብሔር እንደሚሞላለን አናውቅም። ዋና አምነን በእምነታችን ጽኑ ስንሆን ብዙ መልሶችን እናገኛለን ብዬ አምናለሁ እና ማመን ትልቁ ነገር ነው ብዬ ነው የማስበው። እና አንቺም ቢያንስ እንኳን ለትንሽ ጊዜ እሱ እስኪሰጥሽ መልስ እስክታገኝ ድረስ ይሆናል ባቢን ያሳቀፈሽ ብዬ ነው የማምነው። አይደለም እንደዛ ብለን ለበጎ ነው ብለን ነገሮችን ማሰብ አለብን። አንቺም ደግሞ ብዙ ወይም ያልጠበቅሽው ነገር ብዙ ማስተማሪያ ሊሆንሽ የሚገባው ነገር እያልሽኝ ነበር። ድሮ እናቴ የምትለኝ ነገር ማስተማሪያ ሆኖኛል። አሁን ላይ ቆም ብዬ ሳስብ አንዳንዴ ምን ቸኩል ከሆነ ችኩል ነገሮችን ሀሳቦቻችን ቶሎ አልጋ በአልጋ የሚመስሉን ነገር አሉ። እንቅፋቱን ዳገቱን አናየው አይደለም። የእናንተ አሁን ባቢ እናንተንም ሊያጣምር የኔነት የኔ ከሚባለው ስሜት አውጥቷችሁ ቤተሰባዊ ሊያደርጋችሁ እናንተም ደግሞ በእንደዛ ቅርርቦሽ ችግሮቻችሁን የምትፈቱ ደስ ያለኝ ነገር እሷ አንቺ ሰጠሁሽ ስትያት ምንድን ነው ያለችሽ? እግዚአብሔር በልጅ እንዲባርክሽ ጸልይልሻለሁ። ይሄን ኢትዮጵያዊነት አይደለም። የአንቺ ህመም እሷን ሊያማት ይገባል ብዬ ነው የማስበው። ስለዚህ በህብረት እኛም ጸሎት እናደርግልሻለን። የሚሳነው ነገር የለም አይደለም። ስለዚህ ያው ባላችሁበት ሃይማኖት ጸንታችሁ አንቺንም እግዚአብሔር በልጅ ይባርክሽ፣ የእሷን ቦታ ተረድተሽ ፍቃድሽን ስለሰጠሻት ውሉንም ሰርዘሽ ገንዘቡንም ትተሽዋል አይደለ? እንደዛ ማድረግሽ ራሱ ትልቅነት ነው። እንደዚህ አይነት ሰውኛ ልብ እንዲኖረን ነው የምፈልገው እኔ። እና እግዚአብሔር በመሀላችሁ ይግባ፣ አንድነታችሁ ያጣምር ነው የምለው። እንግዲህ ተመልካቾቼ ያው በጣም የሚያሳዝኑ እናቶች ናቸው። እኔ በእነሱ ቦታ በጣም እየሳልኩት ነበረ። ይከብዳል። እሷም ልክ ናት፣ እሷም ልክ ናት። እኔ እንደምረዳው ከሆነ ልጅን የልጅ ጠረን የለመደ እንትን አውጥቶ መስጠት ከባድ ነው። በእሷም ቦታ ስንመለከት እሷንም ስናያት ደግሞ ያው ብዙ ነገርን የከፈለችበት፣ በሰው ሀገር ተሰዳ ብዙ ነገር ምን ልበላችሁ፣ ያው ቤተሰቦቿንም ትታ ለባሏ ራሷን ቅድሚያ ሰጥታ ምንም ነገር challenge ሳያደርጋት አድርጋ እንደዛ ያ ሁሉ ከፍላ ስትመጣ ቤት የለም፣ ንብረት የለም፣ አለኝ ያለችውን ልጇ even ልጇ እንኳን ለሌላ ሰው ተሰጥቶባት ነው። ያማል። መጽናኛዋ እሱ ነው፣ ብርታቷ እሱ ነው። ችግሯን ይፈታል። በቃ ጠንካራ ያደረጋት እሱ እንደነበር ነው እየነገረችኝ የነበረው። እና በጣም ነው የሚከብደው። ያው እንደኛ ስናስበው እኔ ሁሌ የምላችሁ ነገር እንደዚህ አይነት ቪዲዮ የምለቅላችሁ ወይም ደግሞ እዚሁ ማስቀረት እችላለሁ፣ ግን ስንቶቻችን ነው ቤታችን፣ ስንቶቻችን ነው እሱስ ልክ ነው እኔ ልክ ነው ብዬ አላስብም። ያው ልቦና ይስጠን። ያው መማማሪያም እንዲሆን ብዬ ስለማስብ ነው። ያው ሁለቱም ችግራቸውን ፈተውታል። ደስ ይላል። ፍጻሜያችን አቆጫጩ ደስ ይላል። ሁለቱም ስምምነት ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ፕሮግራም እስክንገናኝ ድረስ ቻው፣ ሰላም፣ ፍቅር ለምድራችን። እንግዲህ ደስ ብሎኛል ሁለታችሁም
እኛም ደስ ብሎናል።
አንድ ላይ ሆናችሁ ደግሞ ቤታችሁ እንደምትጠሩኝ ተስፋ አለኝ አይደለ? አዎ።